በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን እግዚአብሔር ሁሉን አሳልፈ እዚህ ሰዓት ስላደረስከን እናመሰግናለን። በዓለሙ ዙሪያ ያላችሁ የእግዚአብሔር ልጆች፣ የመብርሃን የቅድስት ድንግል ማርያም የአስራት ልጆች የሆናችሁ ሁሉ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሜን። እንኳን ለዐቢይ ጾም መግቢያ አደረሰን አደረሳችሁ። በስርዓተ ቤተ ክርስቲያን መሰረት ዘወረደ እየተባለ ለሚጠራው የመጀመሪያው ሳምንት እንኳን አደረሰን አደረሳችሁ። ጾሙን ጾመን በረከትን፣ ረድኤትን፣ ቸርነትን፣ በጎነትን ሁሉ እንድናገኝ አምላካችን እግዚአብሔር ይርዳን። አሜን። የዛሬዋ ዕለት ቅበላ ወይም ደግሞ በስርዓተ ቤተ ክርስቲያን ዘወረደ በመባል የሚታወቅ ዕለተ ሰንበት ነው። ዘወረደ የሚለው ትርጉም ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን የምናውጅበት ዕለት ነው። ስለዚህም ለጾሙ የመጀመሪያ ሳምንት በመባል ይታወቃል። ከነገው ሰኞ ጀምሮ እስከ ቀጣዩ ሳምንት ለአንድ ሳምንት የምንጾመው ጾም ጾመ ሕርቃል በመባል ይታወቃል። ንጉሥ ሕርቃል ወይም ኤራቅሌዎስ በመባል የሚታወቀው የቢዛንታይን ንጉሥ ክርስቲያኖችን ለመርዳት የጾመው ጾም ነው። ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድም በጾመ ድጓው ዘወረደ በማለት በመዝሙር መልክ በማዘጋጀት ከትውልድ ወደ ትውልድ እየተቀባበለ እስከ ዛሬ ድረስ ይህ ቅዱስ የሆነው ስርዓታችን እዚህ ያለንበት ደረጃ ላይ ደርሷል። ወደፊትም ይቀጥላል። ምስጋና ነው ያቀረበው ከሰማየ ሰማያት ለወረደው ለቅድስት ድንግል ማርያም ልጅ ለኢየሱስ ክርስቶስ ተቀነዩ ለእግዚአብሔር በፍርሃት ወተሐሰዩ ሎቱ በረአድ። የዛሬው መዝሙር የዛሬው የቅዳሴው ምስባክ ይህንኑ በተመለከተ ነው። ከሰማይ ለኛ ሲል ኃጢአታችንን ሊያስወግድ የመጣውን አምላክ መድኃኒት ኢየሱስ ክርስቶስን የምናመሰግንበት ልዩ ዕለት ነው የዛሬው ቀን። ስለዚህ ዘወረደ መውረዱን የሰው ስጋን መልበሱን ለማሳወቅ ዘወረደ የሚለውን ቃል ሰይሞልናል ማለት ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 10 ላይም ስንመለከት ስጋ በመልበሱ ብቻ ብዙዎች እንደ አላዋቂ አድርገውት አንተ ደግሞ የእስራኤል መምህራቸው ስትሆን ይህን አታውቅም ብለው አላዋቂነቱን ለመግለጽ ሞክረው ነበረ። እሱ ግን ከሰማይ ከወረደው በቀር ማንም ይህንን ምስጢር አያውቅም ብሎ ለዚህ ዓላማ መውረዱንና መወለዱን በሚገባ አስረድቷቸዋል። ስለዚህ ይህቺ ዕለት ዘወረደ በመባል ትታወቃለች። እንዲሁም በዮሐንስ ወንጌል ምዕራፍ 3 ላይ አሁንም በቀጣይነት ስንመለከት ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። በምድረ በዳ ሙሴ በዘኍልቍ ምዕራፍ 21 ላይ የሰቀለውን አርዌ ብርት ወይም ከብረት የተቀጠቀጠ እባብ ምስልን አድርጎ አመልክቶናል። ልክ የሰው ልጅም ሙሴ በምድረ በዳ እባቡን እንደሰቀለ የሰው ልጅም ይሰቀል ዘንድ ይገባዋል እያለ እንደ ኃጢአተኛ እንደ በደለኛ ሆኖ ተሰቅሎ ነገር ግን የዘላለምን ሕይወት እንደሚሰጠን በዚሁ ምዕራፍ ላይ እናገኘዋለን። ዓላማውም መውረዱም ለዚሁ ነውና የእኛን ግርፋት ተገርፎ የእኛን ሞት ሞቶ እንደሚያድነን የመውረዱ ዓላማ ይሄ እንደሆነ በዮሐንስ ወንጌል ምዕራፍ 3 ላይ እንዲሁ እንመለከታለን። አሁንም ክብር ለስሙ ይሁን። ስለዚህ ነገ የምንጀምረው ጾም ሶስት ስሞች አሉት። አንድ ጾመ ኢየሱስ ይባላል። ሁለት አብይ ጾም ይባላል። ሶስት ሁዳዴ በመባል ይታወቃል። ጾመ ኢየሱስ የተባለበት ምክንያት ራሱ በቆሮንቶስ ገዳም የጾመው ጾም ጾሞ ያሳየን እንዲያውም በተራበ ጊዜ በምድረ በዳ ነበርና እየጾመ ያለው ድንጋይ በበዛበት ቦታ ነበርና ሰይጣንም ሊፈትነው ቀርቦ አንዱ ከፈተነው ከሶስቱ አርእስተ ኃጣውእ ከሚባሉት ወይም የኃጢአት ራሶች ከሚባሉት ውስጥ እንደተራበ አውቆ ይህንን ድንጋይ ዳቦ አድርገህ ብላ የእግዚአብሔር ልጅ ከሆንክ ብሎት ነበርና የሰው ልጅ ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ አይኖርም ብሎ የነገረውና ድል ያደረገውን እዚህ ማቴዎስ 4 ላይ እንመለከታለን። ስለዚህ ጾመ ኢየሱስ ተባለ። አብይ ጾም የተባለበት ምክንያት ካሉን ከሰባቱ አጽዋማት አንዱና ዋነኛው ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾመው ትልቁ ጾም ተባለ። አብይ ጾም የተባለው ኢየሱስ ክርስቶስ ስለ ጾመው ነው። ሶስተኛውና የመጨረሻው ሁዳዴ በመባል ይታወቃል።
ሁዳድ ማለት ሰፊ እርሻ ማለት ነው። ከሰፊ እርሻ ሰፊ በረከት ወይም ፍሬ በረከት እንደሚገኝ ሁሉ በዚህ ጾም ምክንያት የነፍሳችንን ፍሬ በረከት እንደምናገኝ ፍሬ ያለው ተሰኘ። ፍሬው ሰይጣንን ድል ማድረግ ነውና፣ ስለዚህ ሁላችን የምንጾመው ፍሬ ለማፍራት ወይም ፍሬ ለማግኘት ነው፣ ወይም ፍሬ ለማፍራት ነው። ስለዚህ ሁዳድ ወይም ሰፊ እርሻ ተባለ። እነዚህ ስሞች በትክክል ይስማሙታል። ጾመ ኢየሱስ፣ አብይ ጾም፣ ሁዳዴ። እንግዲህ በመጨረሻ አጽዋማት በርከት ያሉ ናቸው። እስከ 208 ቀን በዓመት እንጾማለን። እነዚህ አጽዋማት ፍሬ እንድናፈራባቸው በጾምና በጸሎት በስግደትም ጭምር ኃይለ አጋንንትን ፈታኙን ድል ለመንሳት ነው። ዛሬ ብዙዎቻችን በሆዳችን በስልጣናችን እንደምንፈተነው ሁሉ ፈተናዎች ብዙ ናቸው። እነዚህን የሚያሻግረን ግን ጾምና ጸሎት እንደሆነ በማቴዎስ ወንጌል ምዕራፍ 17 ላይ ተመልክተነዋል። ጋኔን ያደረበት ሰው ቀርቦ ሐዋርያት ይህንን ጋኔን ማስወጣት ተሳናቸው ይላል። ወዲያው ባለቤቱ ወሰደና የልጁ አባት ደቀ መዛሙርት ተስኗቸዋል፣ እባክህ ይሄንን ጋኔን ከልጄ ላይ ፍታው ወይም አስወጣው ብሎ ጠየቀው። ወደ ሐዋርያቱ ዞር አለና እናንተ ሃይማኖት የጎደላችሁ፣ እንዲህ አይነቱ አብሮ የሚያድግ ሰይጣን ዛሬ በምድር ላይ ብዙ ነው ያለው። እያሳሳቀ የሚኖር፣ እያታለለ የሚኖር፣ አብሮ የሚያድግ ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። እንዲህ አይነቱ አብሮ የሚያድግ የሚቆራኝ ሰይጣን እግዚአብሔር ይሰውረን። በጾምና በጸሎት በቀር አይወጣም ነው ያለው። ስለዚህ አጽዋማትን አባቶቻችን የሰሩልን ይሄንን ተመርኩዘው ነው። ዛሬ በተለይ ትውልዱ ለትንሽ ነገር ለብልጭልጭ ነገር ለሳሳበት ዘመን ጾም ጸሎት ያስፈልገናል። በቀላሉ በፈተና በምንወድቅበት ዓለም ጾምና ጸሎት አስፈላጊነቱ አጠያያቂ ስላልሆነ አባቶቻችን ይህንን ስርዓት ሰጡ። በረከታቸው ይደርብን። ስለዚህ ጾም ስንል አጀማመሩንም ስናየው አትብሉ የተባለው ገና ከአዳምና ከሔዋን ጀምሮ ያለውን ትእዛዝ እንመለከታለን። ብዙ ሰጥቷቸው ክፉና ደጉን የሚያስታውቀውን ዛፍ አትብሉ፣ በበላችሁ ጊዜ ትሞታላችሁ፣ አትብሉ የተባለው ቃል ዛሬ ድረስ በእኛ ሕሊና ውስጥ ይደውላል። እግዚአብሔር እንዳይበሉ ፈልጎ አይደለም፣ ትእዛዝ ነው። በጾም ድል ማድረግ እንደሚቻል ነው። ስለዚህ ጾማችን ጋሻና ጦር ነው። በዚህ መሰረት አትብሉ የተባለውን ስለበሉ ከገነት ተባረሩ። ይሄ ትእዛዝ በሕሊናችን ውስጥ እስከ ዛሬ ድረስ አለ። ወደ እግዚአብሔር ስንማጸን በጾምና በጸሎት እንደሆነ በሐዲስ ኪዳንም ይህንኑ ነው ያስተማረን። ለሰይጣን ድል መንሻ የሆነን ዘንድ እንደ ጋሻና ጦር የምንጠቀምበት ጾም ነው። ነቢዩ ዳዊትም ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ ነው ያለው። ምን አስለፋው፣ ምን አስጨነቀው ብንል ይሄ ነው ድል ማድረጊያው። እነ ሙሴ ታቦት ለመቀበል በሲና ተራራ 40 ቀን 40 ሌሊት ጾሙ። ጾም ድል ማድረጊያ ነው። ጾም ድል መንሻ ነው። ኤልያስ ከኤልዛቤል ፊት በሸሸ ጊዜ በኮሬብ ያንን ምግብ ከበላ በኋላ 40 ቀን 40 ሌሊት ጾሟል። ከዛ በእሳት በነፋስ ተገለጠለት እግዚአብሔር። በጾም በረከትና ድል እንዳለ አይተናል። ቤተ ክርስቲያናችን ለዚህ ነው ለጾም ያደላችሁ ሁኑ የምትለው። ፈተና የበዛበት የሞት መንፈስ የነገሰበት ዘመን ውስጥ እንዳለን አትርሱ። ወንድም ከወንድሙ ጋር እየተጋጨ እየተጣላ ያለበት ዘመን መሆኑን አትርሱ። ከጠላትነት በላይ የጠላትነት መንፈስ የታወጀበት ክፉ ዘመን እንደሆነ በዓለም ላይ አትርሱ። ይህን ድል የምናደርገው እንደ አባቶቻችን በጾምና በጸሎት ነው። ስለዚህ ጾማችን ሲመጣ ደስ የሚለን ፍሬ በረከት የምናገኝበት፣ ድል የምንነሳበት፣ የተመኘነውን ነገር ሁሉ የምንቀዳጅበት እንደሆነ አሁንም በድጋሚ እንኳን ለዚህ ጾም አደረሰን። በዚህ መሰረት ጌታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሟል። ማቴዎስ 4 ላይ እንዳየነው። ይሄንን ነው መሰረት የምናደርገው ነገ የሚገባው ጾም። ምክንያቱም ስምንቷ ቀን ጾመ ሕርቃል ምንድናት? መግቢያው ላይ እንዳየነው ጾመ ሕርቃል በመባል ይታወቃል። የነገው ሳምንት በሚገባው ሰኞ ትክክለኛው ኢየሱስ ክርስቶስ የጾመው ዕለት ይገባል።
መቼ ያልቃል? የሆሳዕና ዕለት ያልቃል። ቤተፋጌ እስከ ጽዮን ከተማ በአህያ ውርንጭላ ተጭኖ ለመስዋዕት የቀረበበት ዕለት ድረስ 40 ቀን ይሆናል። እኛ ግን ከሆሳዕና ማግስት ሰሙነ ሕማማት በሚል እንደገና 7 ቀን እንጾማለን እስከ ትንሣኤ ሌሊት ድረስ። ከዚህ አንድ ሳምንት ከወዲያ አንድ ሳምንት አንድ ላይ 15 ቀን አለ ኢየሱስ ከጾመበት ውጪ ማለት ነው። አንድ ላይ ስንደምረው 55 ቀን ይሆናል። ታዲያ ኢየሱስ የጾመው 40 ቀን ነው። ለምን 55 ቀን አስፈለገ ከተባለ ማስረጃው ይሄ ነው። ለጾም ያደላችሁ ነው ስለሚባል ይልቁንም በዚህ ዘመን በጣም ስለሚያስፈልግ፣ ስለዚህ ቤተክርስቲያናችን ይሄንን ታውጃለች። አሁንም ጾሙን ጨርሰን ፍሬ በረከት እንድናገኝ አምላክ ይርዳን። በርቱ፣ ተበራቱ። በዘመናችን በዓለም የሚታየው እንግዳ የሆነው ነገር ፈተናው፣ መዓቱ፣ ቁጣው የሚመለሰው በርትተን ተፋቅረን ስንጾም ነው። በመጨረሻም ነገ የምንቀበለው ጾም ይሄን ከመሰለ አስቀድሞ በብሉይ ኪዳን በትንቢተ ኢሳይያስ ምዕራፍ 58 እንደምናየው የምትጾሙት ጾም ምን አይነት ነው ይለናል። እሱን እናይና እንጨርሳለን። የምትጾሙት ጾም ምን አይነት ነው ብሎ ባጭሩ የሚፈታው የበደልን እስራት እንድትፈቱ አይደለምን ይላል። ሰው በቀል ይዞ፣ ቂም ይዞ፣ ኩርፊያ ይዞ ከጾመ አልጾመም፣ የበደል እስራት አለበትና። ስለዚህ ታረቁ። ዛሬ ማምሻውን የተኮራረፋችሁ በተለያየ ምክንያት አልጠየከኝም፣ አልጎበኘኸኝም፣ ክደኸኛል፣ ትተኸኛል በሚል ሚዛን በማይደፉ ምክንያቶች ታምሜ አልጠየከኝም ለምትሉ የፈወሰህን አምላክ አመስግነው። ኢየሱስ ሕሙማን ጋር ቢሄድ አልጋ አሸክሞ ሊያመጣቸው ነው፣ ሊያስነሳቸው ነው ከሕመም። ለቅሶ ቢደርስ እንደነ አልዓዛር ከሞት ሊያስነሳ ነው። እኛ ግን ለማስተዛዘን ነው፣ ቀላል አይደለም። ይሄም ጉዳዩ ትልቅ ነገር ነው። ግን አትኮራረፉ። ጊዜ ላይመች ይችላል፣ ሊዘነጋ ይችላል። እባካችሁ ታረቁ። ከትንሹ እስከ ትልቁ መታረቅ ይቅር መባባል የነገውን ጾም እንድንቀበለው ያደርጋል። ቅበላ ማለትም እንቀበለው ማለት ነው። አንዳንድ ጊዜ በስጋን በመብልና በመጠጥ ብቻ ይመስለናል። አይደለም። ወይም መብላቱ እንዳለ ሆኖ ነገር ግን ነገ የምንቀበለው ሙሽራ ፍሬ የምናፈራበት ሁዳዴ ጾመ ኢየሱስ አብይ ጾም የሚባለው ትልቁ ጾም እየገባ ስለሆነ በሰላም ጾመን በሰላም እንድንፈጽም አድርገን፣ ሱባያችንን በሰላም እንድንጨርስ አድርገን፣ እኛም ይቅር ብለናል፣ አንተም ይቅር በለን ማለት ይገባል። ስለዚህ የምትጾሙልኝ ጾም ምን አይነት ነው ካለን እግዚአብሔር የበደልን እስራት ለመፍታት በቃ ይቅር ተባባሉ። እንግዲህ በሰላም ይህንን ጾም ጨርሰን ዘወረደ የተባለው ላይ ያደረሰን አምላክ እንዲሁ ደግሞ ለዕለተ ትንሣኤው እንዲያደርሰንና እንድናከብር እድሜውን፣ ጤንነቱን፣ በረከቱን፣ ቸርነቱን ሁሉ እንዲሰጠን የአምላክ ቅዱስ ፈቃዱ ይሁንልን።
የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ የተነሳ እንዲያ የቃተተ ሞት የሽራው ዘንድ የማይሞተው ሞተ። አለቀሰች ቆማ ድንግል ማርያም ተሰቅሎባት ልጇ መድኃኔዓለም። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን የሽራው ዘንድ የማይሞተው ሞተ። እጅና እግሩ ታስሮ ሄደ አደባባይ እየተገረፈ ታግሶ ስቃይ የማይሞተው ሞተ ለሰው ልጆች ብሎ ዋለ ቀራንዮ በእንጨት ላይ ተሰቅሎ። የማይሞተው ሞተ። የማይሞተው ሞተ። ሄደ ቀራንዮ እየተጎተተ ወድቆ እየተነሳ እንዲያ እየቃተተ ሞትን የሽራው ዘንድ የማይሞተው ሞተ።
ምስጋና ለስሙ ይሁን፣ አሜን።